የኋላ ከሌለ የለም የፊቱ ምንድን ነው
አልፈልግም። No, አይ አልፏል። በቃ ላለፈው ነገር ማውራት አልፈልግም። በነገራችን ላይ አሁንም እንዳልንቅ ብዬ ነው፣ በሰራተኛ ማስላክ ደብሮኝ ነው እንጂ።
ሰራተኛም በምንም ላኪ ምንም ለምንድን ነው ንቀት? እኔ እንስሳ ነኝ እንዴ ሁሌ ተነድቼ?
አይ በጣም ትልቅ የሆነ የአሜሪካ ቪዛ የወሰድኩባት አስመሰልኩ።
ምንድን ነው የአሜሪካ ቪዛ? ኧረ በእናትሽ እንጣጥ እንጣጣት በይ ኩርንችት የሆንሽ ሴትዮ በእናትሽ ምን ሆነሽ?
አንተ ጭንቅላት እንዳታሳስተኝ ሴጣን።
እንዴ ከየትና የት መንገድ ተጉዤ በቃ ፓስፖርቴን ለመቀበል ለእሱ አልሰጥም ብላ እኮ እየፈጬ ድረስ ጫማዬን ጨረሰችው።
አጎት ሰላም ነው፣ ሰላም ነው፣ ሰላም ጠፋ እኮ በሰላም ነው።
ሰፈራችን ቱሉ ዲምቱ እንሄዳለን ኮዬ ፊጬ ፊጬ ፊጬ።
ሰላም ሰላም የኒኮ ቤተሰብ እንዴት ናችሁ? የኔ ቅመሞች ውዶችዬ በጣም ናፍቃችሁኛል። ያው ተነፋፍቀናል፣ ሳምንት ሆኖናል እና ለምን እንደጠፋው ያው እርግጥ ነው ባለፈው ቪዲዮ ላይ የተፈጠረውን ነገር ሁላችሁም አይታችኋል። ግን በጣም ናፍቃችሁኛል። የምሬ ነው የምነግራችሁ ቤተሰብ። ሳምንታችሁ እንዴት ነው? ከሀገርም ሀገር ውስጥም ያላችሁት ወንድሞቼ አላችሁልኝ ወይ? ጤናችሁ ብዝት ይበልልኝ። እንግዲህ ያለፈው ቪዲዮ ላይ እንግዲህ እንዳያችሁት ትንሽ የሚደብር ነገር ተፈጥሮ ነበረ። ምክንያቱም ያለውን ሰጣ ገባ ከቱቱ ዶጭዬ ጋር አልሰማ ብላለች። ያለውን ሰጣ ገባ እንግዲህ አይታችኋል እናንተ። ትንሽ አስቸጋሪ ቢጤ ነች። ትኬቱን እስከ መቅደድ ድረስ ነው የደረሰችው። በእርግጥ ያው ትኬቱን ማውጣት ትችላለች ገብታ ኮምፒውተር ላይ already ስላለ copy paste መደረግ ይችላል። ግን flight time ሟ ይዛባባታል ደርሶ ነበረ እና እሱን እንትን እስክታስተካክለው flight time ሟ ይዛባባት ነበረ። ግን ቢሆንም ትኬት መቅደድ አስፈላጊ አይደለም። ምንም የሚያስቀድድ ነገርም የለም። አልሄድም ነው። እሱን ደግሞ ተናግሬ ያለው ልሸኛት አክብሬያት ነው የመጣሁት። ልሸኛት አክብሬ ደግሞ መጥቼ ካልሄድን እኔ አልሄድም ማለት ለእኔም surprise ነው፣ ያስደነግጣል። ለምን በስነ ስርዓት እኔ ስራዬን እረፍት ወስጄ እንደመጣሁ ነግሬያቸዋለሁ ቀደም ብዬ። 2 ሰዓት gap ነበረኝ፣ ግዴታ ቃል ስለገባሁላት መጣሁኝ ኤርፖርት ድረስ። እንግዲህ እንደምትሄድ ነው አይታችኋል። እያወራን እየተጫወትን ኔር ነው። እንደውም ዳጊ text አደረገልኝ አይታችሁ ከሆነ፣ ያላያችሁም ሰው ካላችሁ ያለፈውን ቪዲዮ መለስ ብላችሁ ማየት ትችላላችሁ። እና ዳጊም ለምን ቀረ ስለው አይ ዛሬ የሆነ ስራ ገጠመኝ ምናምን sorry ሲለኝ okay okay ችግር የለውም በቃ ነው ያልኩት። ግን እነሱ ቀምሮታል ለካ ከዳጊ ጋር አውርተው ምናምን የመጨረሻ ሙከራሽን አድርጊ ዳጊንም ልካብኝ እኔ ዳጊ ብዙ አወራኝ ከኔ ጋር እንደማይሆን ነግሬዋል። በቃ ዳጊ አይሆንም፣ ቢያንስ አንተ ከልጅነት ጀምሮ ታውቀኛለህ፣ ስራ ላይ የምቀልድ ሰው አይደለሁም ብዬ ተናግሬ እሱ እንደማይሆን ነግሬው እሱ ደግሞ ሄዶ ለሷ በቃ የምችለውን ያክል ሞክሬያለሁ አይሆንም ብሎ ነግሯታል። እሷ በጣም ደረቅ ስለሆነች በቃ በራሴ መንገድ እንትን እላለሁ፣ አንተም አትምጣ፣ አንተን ካየ እንትን ልል ስለሚችል ብሎ ተነጋግሮ እሱም ሊሸኛ ሳይመጣ ቀረና ኤርፖርት እስከምንደርስ ድረስ እንደው አይታችኋል። መኪና ውስጥም እየተጫወትን እየተሳሳቅን ነው የሄድነው። ኤርፖርት ጋር ላወራ ፈልጋለሁ አለች። እንደውም ላወራ ፈልጋለሁ ስትለኝ እኔ in case የ family ጉዳይ መስሎኛል ወይም ያስፈለጋት ነገር ያለ መስሎኛል፣ አልገባኝም። እና just እህቷም አብራን ነበረችና ወይ እሷን በስነ ስርዓት ቤት አድርሳት ምናምን ልትለኝ መስሎኛል። ብዙ ነገር ነው ያሰብኩት። ግን ላወራት ትንሽ ወደዚህ ወደ ዳር ወጥተን ስናወራ ካልሄድክ አንተ አልሄድም ምናምን ብላ እንደ አዲስ ያው ጸብ መቀስቀስ በሉት፣ ከዛ በላይ ጸብ የለም። እንደ አዲስ አድርጋ flight የደረሰባት ልጅ ከቤት ሻንጣ ይዛ የወጣች ልጅ በዛ ደረጃ ተነጫጭታ ትኬቱንም ቀዳው። እንደዛ መሆን አስፈላጊ አይደለም እና ደውዬላታለሁ። ለእሷም እኔ ችግር የለውም ትኬት ቢቀደድም ኪሳራውን የራሴን እከፍላለሁ፣ የእሷን ራሷ ትክፈል ስላቸው ይህም ማለት ነው። የትኬቱን ያው ለማውጣት እንደ አዲስ flight ኡን cancel ስላደረገችው የተወሰነ ገንዘብ ተመላሽ አለው። የተወሰነ ቢቀጧትም የተወሰነ ፈርቅ ቢያዝም እንደዛ ሊሆን ይችላል እና sorry መኪና በመሀላችን ገባ፣ ይቅርታ። እና የራሴን already እሱም አይመለከተኝም፣ ግን እንደ ህሊና እኔ ጋር የሚመጣ ነገር ስለማልፈልግ እኔ የሚመጣብኝን ነገር ካለ ኪሳራ ካለ እኔ ብሩን እሰጣታለሁ። ትኬቱንም ቢሆን ሄዳ flight ኡ ስለቀረ እንድትመልስ ገንዘቧን እንድትቀበል እነግራታለሁ ማለት ነው። እና ከትናንት ወዲያ በነገራችን ላይ እህቷ ጋር ደውዬ ነበረ። ከእህቷ ጋር በጣም ትንሽ አወራን፣ ተጣላን። ግን እኔ ምን ማድረግ እችላለሁ? ከቤተሰብ ጋር መጋጨትም አልፈልግም።
በቻልኩት አቅም ትህትና በተሞላበት አንደበት ለማውራት ሞክሬያለሁ። Please ተረጅኝ አልኳት። እህቷንም አልረዳለች። ምክንያቱም በቃ አላቅም፣ እሷ እኔ ጎዷት ነው የመሰላቸው፣ ለምን እንደሆነ በእኔ side እንዳላሰቡ አላቅም። እህቷ በጣም ተቆጣች። እንዴት ከስራ ሁላ ታስቀራታለህ? ስራዋን ለምን ታስተጓጉላለህ? ምናምን ምናምን ብላ በጣም እኔ ላይ ጓለችብኝ። እኔ አልገባኝም። ግን በቃ እሺ ፓስፖርቴን ትላክልኝ ንገሪያት አልኳት። አገባኝም ይሄ እናንተ እዛው ጋር የጨረሳችሁ የህፃን ጨዋታ ነው ምናምን የያዛችሁት ምናምን ብላ ብዙ ነገር አወራች። ማክበር ስላለብኝ፣ ታላቅም ስሉ ማክበር ስላለብኝ እሺ ካጠፋው ይቅርታ አልኩኝ። እኔ አጥፍቼ ከሆነ አላቅም። እንግዲህ እናንተ ቤተሰብ እያንዳንዱ ቪዲዮ ታያላችሁ። በዚህ አጋጣሚ comment ላይ አንዳንድ ምን ታካብዳለህ ምናምን የምትሉ ሰዎች እኔ በምን አይነት አይምሮ ተረድታችሁት እንደሆነ አይገባኝም። ምን ታካብዳለህ አትሄድም ወይ ለ2 ቀን አይደለም ምንድነው ለለቅሶ ለሀዘን ቢሆን 2 ቀን ፍቃድ ትጠይቃለህ ምናምን ስትሉ በምን angle አስባችሁ አላቅም። እኔ ሀዘን ሌላ ጉዳይ ነው፣ ይሄ ሌላ ጉዳይ ነው። Even ፍቃድ ስትጠይቁ የህይወት ጉዳይ የሀዘን ጉዳይ ከሆነ ሌላ ጉዳይ ነው። ይሄ ደግሞ ሳላስፈቅድ ሳልናገር ብድግ ብዬ ወዲያውኑ መሄድ ማለት ስራዬን አለማክበር ነው። ይሄ እዛ ለሀዘን ወይ ለምንም አይደለም ሄደው፣ ለመዝናናት ነው ሄደው። ስራዬን እዚህ ጋር አጉላልቼ ሲሄድ እዛ ጋር ያስጠይቀኛል። እኔ ይሄንን እንዴት እንዳልተገነዘባችሁ አላቅም። እኔ አላቅም፣ ብቻ እናንተ የምታስቡበት ወይ ለእኔ ከአይምሮዬ በላይ ሆኗል። በዛው ደግሞ በጣም እኔን ደግፋችሁ ልክ ነህ አንተ በዚህ ሀሳብ ጽና ምናምን የምትሉኝም አላችሁ። ጥሩ ሀሳብም comment የምትሰጡኝ ሰዎች አላችሁ። በውስጥም ያወራችሁኝ አላችሁ እና መጥፎ comment የምጽፉት በእኔ ቦታ በእኔ ጫማ ሆናችሁ ልኬቱን ለእናንተ ሰጠዋለሁ። ብታስቡት መልካም ነው። ይሄ ስለ ዱባይ መሄድ ስለ ማካበድ ምናምን አይደለም። ሄጄስ ከዛስ ስራዬን ትቼ ከዛስ ሄጄ ምን እፈጥራለሁ? ምን ለስራ አይደለም ሄደው ምንድን ነው የማደርገው? ሄጄስ ይሄን ከግምት አስገቡ። ስለመጣላችሁ አይምሮ ላይ ስለመጣላችሁ ወይ ደግሞ comment መጻፍ ስላለባችሁ ብቻ ግዴታ ተናግራችሁም comment ኣችሁን መጻፍ የለባችሁ። አስተውሉ። ለምን comment ኡ እኔ ላይ የሚያመጣ ተጽዕኖ ስላለ፣ እሷ ላይ የሚያመጣ ተጽዕኖ ስላለ please please በቃ እናንተ ትንሽ ረጋ ብላችሁ ቪዲዮን እንደ በስነ ስርዓት ወደፊትም ወደ ኋላም እያላችሁ ቪዲዮን እዩትና ሀሳባችሁን ብትሰጡ ደስ ይለኛል። እና እንደዛ ሆነ። እህትየዋ በጣም በቃ ስለ አስደብሮኛል፣ ግን በቃ መናገር አልፈልግም። ቤተሰብ ምን መናገርም አልችልም። በቃ ካጠፋው ይቅርታ አልኩኝ። ዳጊን ላኩት። ዳጊን አግኝቼው ነበረ ትናንትና። ትናንትና ከዳጊ ጋር በጣም አወራን። I think እሱም የራሱ life ላይ አለ። በነገራችን ላይ እዚህ ጋር ዳጊ ደግሞ የራሱ ታውቃላችሁ፣ ባለፈውም ትንሽ ተጎድቷል ምናምን እና ራሱ የራሱን እንትንም አልጨረሰም ገና የራሱ ችግር ያለበት ሰው ነው። የኔንም ደግሞ ሳስጨንቀውም አልፈለኩም። ግን በቃ ቢያንስ አንተን ይሄን ነገር ያደረግከው አልኩት። ሳገኘው እንደውም ትንሽ ተጎድቶ ነበረ። እዛ እነ ሜሪ ጋርም የተፈጠረው እሱ የራሱ ችግር አለ ታውቃላችሁ። እና ሰው ማስጨነቅ ከባድ ነው። የራስ ሰውም ቢሆን አንዳንዴ ቅድሚያ የምትሰጡት selfish መሆን አልፈልግም፣ ገብቶ ራስ ወዳድ መሆን አልፈልግም። እና እሱንም በቃ አንተ ነህ እንደዚህ ያደረግከው ፓስፖርቴን ምናምን እሷ ጋር ነው ራስህ በቀመራችሁት መንገድ በቃ ፓስፖርቴን ባይሆን ተቀበልልኝ ብየው በቃ እሺ ምናምን ብሎኝ የምሬ ነው። በዚህ አጋጣሚ ዳግሻ በጣም የማመሰግነው ሄዶ ሰፈራ ድረስ አግኝቷት ነበረ። ምን እንዳለችው አላቅም። ራሱ ይምጣ ነው ያለችው። ራሱ መጥቶ ይውሰድ። ማን ነው እሱ? ሰው የሚልከው ነው። እህትየዋንም ስልካት ራሱ ይምጣ አልሰጠውም ምናምን። እህትየዋ even ታናሽዋ ቤት ፈልጋ ነበረ፣ ቤት የለም። ማዘሯ ጋር ወይ ቦርሳ ውስጥ ይዛ ነው የምትዞረው መሰለኝ። ዳጊንም አልሰማም ብሏለች እና ዳጊም በቃ ብዙ ለምኛት አለው ከዚህ በላይ ምንም ማድረግ አልችልም እና ደውልላትና በቃ አንተ ሄደህ ተቀበላት ብሎኛል። እኔ ደግሞ በቃ ፓስፖርት መቀበል እፈልጋለሁ። ትልልቅ ድርጅት ላይ ስለምሰራ ፓስፖርት ያስፈልገኛል ለብዙ ነገር እና መታወቂያ ሳይሆን ፓስፖርት የሚያስፈልግበት ቦታ ላይም ስለምንቀሳቀስ ስለሚያስፈልገኝ ፓስፖርቴን ብያታለሁ። እስቲ ቆይ መኪና እናሳልፍ። Sorry፣ ማን ሰፈር ላይ ነው የመጣሁት። ይቅርታ ቤተሰብ። እና ደውዬላታለሁ። አሁን ለእሷ ፓስፖርቴን ይዘሽ ነው ያልኳት። በቃ በጸባይ ነው ፓስፖርቴን ይዘሽ ነው ያልኳት። ብዙ ተነጋግረናል። ደብሯታል መሰለኝ I think እሷም ትንሽ በስልክ እኔም እህቷም ስለተናገረች ምናምን እሷ ላይ ሳልወጣ አልቀርም። በእርግጥ ግን በቃ አግባብ ስላልሆነ ትኬቱን ቀዳ መሄዷም ልክ አይደለም። ተዘጋግተናል፣ ሳምንትም ጠፍተናል፣ አይታችኋል ከሚዲያ። ግን ፓስፖርቴ እንድትሰጠኝ እፈልጋለሁ። ቀጣዩን ነገር እንግዲህ የሚፈጠረውን ፈጣሪ ያውቃል። ለምን በዚህ መንገድ የምቀጥል ከሆነ በቃ ስሜቷ ከውስጧ ስለማይጠፋ ምን ማድረግ እንደምችል አላቅም። አልረዳ ብላኛለች። እስቲ ብቻ አሁን ጠርቻታለሁ። እንግዲህ እዚህ ቀጥራኛለች። ምን አይነት ሰፈር ደግሞ እንደሆነ አላቅም። ወይ ጓደኞቿ ጋር መታ የሆነ ትመጣለች። እስቲ አለች። ፓስፖርቴን አላሽ?
ፓስፖርት ምን ነው ይሄን ያህል ቪዛ አደረኩ እንዴ? የአሜሪካ ቪዛ አደረኩ እኮ፣ ፓስፖርት ይሄን ያህል።
ቪዛዬ ነዋ። እኔ ለምን አያስፈልገኝም?
አይ በጣም ትልቅ ነገር አየሁ ብዬ ነው።
ለእኔ ትልቅ ነገር ነው። ምንድን ነው ሰው ልኬ ራሱ ይምጣ ምናምን ብለሽ እህትሽን
እንዴ ምን ችግር አለው ብትመጣ ለዚህ ጊዜ አንተ እንደ ትልቅ
ለዚህ ጊዜ ምንድን ነው አንቺ ከአንቺ ጋር
አይ ለሌላ ጉዳይ ትመጣ አልነበረም?
ሁሌ ጭቅጭቅኛ አይደብርም እንዴ?
No አይደለም፣ ሌላ ጉዳይ ሲሆን ትመጣ አልነበረም? ምን ነው ለትልቅ ነገር አደረግከው?
ለምን ሁሌ ጭቅጭቅ አይደብርም ወይ?
አይ ነው አይደለም፣ የሆነ ትልቅ ነገር ቪዛ ክን የወሰድኩባት አስመሰልኩ። እኔ እንኳን እንደዚህ አላልኩም። ያ ሁሉ ነገር እንደዛ ተቃጥሎብኝ እና አሁን ለዚህ ነው የመጣ።
አዎ ለጉዳይ ያስፈልገኛል እና ሰው ደግሞ ልክ ያለው sister ሽንም ልክ ያለው ራሱ ይምጣ አልሰጥም ምናምን ያልሽው ምንድን ነው? ከፓስፖርቱ ጋር ያለሽ case አለ ምንድን ነው?
አይ እኔ ምንም ከእሱ ጋር የሚያገናኘው ነገር የለም።
ሲጀመር ያለ ፈቃዴ ነው ከቤት ወሰድሽው።
አዎ ያው ማለት ደስ ይላል ብዬ ስለነበረ ጥሩ ነገር ስለነበረ ብዬ ነው እንጂ ሌላ አይደለም።
ለምን እኮ? አይደለም ልክም አላረግሽም። እኔ ልንገርሽ ልክም አላረግሽም። አሁን ባለፈው ያረግሽው ነገር ስህተት ነው። ትኬት ቅደጅ እሺ፣ flight ሽን ነው የምታሰናኪው፣ ግን ትኬት መቅደድሽ ይወጣል። ሌላ
አይ ችግር የለውም። Flight ኡ ቢሆን ዞሮ የሚቀጥለው step ሌላ ስራ ስላለኝ እኔ ራሴ ቅጣቱን ተቀጥቼበት እሄድበታለሁ። ችግር የለውም።
ምንም ቅጣት አያስፈልግም። በቃ አሁን መሄድም ካልቻልሽ የእኔን ቅጣት ካለ የራሴን የራሴን ትኬት ስም የራሴን ትኬት ማለት ነው ካለ የራሴን የምከስሪም ካለ እኔ የምሰጥሽን ገንዘብ እሰጥሻለሁ።
ይሄን ያህል ብዙም አይደለም፣ ይሄን ያህል። በነገራችን ላይ ማግኘትም ማየትም አልፈልግም ነበር። አሁን ራሱ ልጅቷ
እኔ ጋር እንዲመጣ አልፈልግም።
አይ እኔ ገንዘብ ምናምን የሚባል እኔ ስለ ገንዘብ አውርቻለሁ እንዴ?
አይደለም የአንቺ የራሴ ትኬት ቀደሽዋል አይደለ? እሱ ስትመልሺ የሆነ ነገር ስለሚቆርጡብሽ ብሩ ይመለሳል እኮ normal ነው አውቃለሁ። ትኬትም ደግሞ ማውጣት ትችያለሽ፣ እሱን አውቃለሁ። ግን እዛ ጋር መቅደዱ አስፈላጊ አይደለም።
አሁን ስላለፈው ታሪክ እኮ ማውራት አይጠበቅብንም። በቃ ለምን በቃ አለፈ እኮ።
ስላለፈው ግዴታ ነው። እንደ የኋላ ከሌለ የለም የፊቱ ምንድን ነው የምታወሪው?
አልፏል። አልፈልግም። No No፣ አይ አልፏል። በቃ ላለፈው ነገር ማውራት አልፈልግም።
እንዴ እኔ እዚህ ድረስ
በነገራችን ላይ አሁንም እንዳልንቅ ብዬ ነው በሰራተኛ ማስላክ ደብሮኝ ነው እንጂ sister ም ስጠይቃትም ስላልነበረ ነው ቤት No ፓስፖርቱ ስላልነበረ መኪናው ስለነበረ ለዛ ነው።
መናቅማ ንቀሽኛል። መናቅማ ንቀሽኛል። ከዚህ በላይ ስሚኝ አዳምጪኝ። ከዚህ በላይ እንዴት ነው የምንቅኝ?
አዎ በቃ
ዳጊ ጋር ተመሳጠራችሁ አይደለ? እዛ ሰፈር ድረስ እሱ ፊቱ እንደዛ ሆኖ በልዞ ምናምን መጣ።
ስለናቁ እኮ መሰለኝ፣ ስላስጠላኝ ማየት ስላስጠላኝ ሳምንት ሳላገኘው
የራሱ life አለበት አይደለ? ስሚኝ፣ የራሱ life አለበት። ፊቱ ተጎድቶ ምናምን በዛ ደረጃ አክብሮኝ መጥቶ ፓስፖርት ሲልሽ አልሰማም አይደለም አልሰጥም ላንተ ነው ያልሽው።
የለም አልነበረ መኪና እኔ ጋር ስላልነበረ መኪና እኮ ለዛ ነው እኔ ጋር ስላልነበረ አዎ በቃ ስለተናደድኩ ለሌላው ነገር ሲሆን እንደመጣኸው ለዚህም ደግሞ ቀጥ ብለህ እንድትመጣ ስለፈለግኩ ነው።
አልሰጥም ላንተ ራሱ መጥቶ ይውሰድ ምናምን። ለምን እመጣለሁ እንዴ? ለምን እመጣለሁ?
አዎ ግን እዚህ እዚህ መምጣትህንም ሳቅ አስጠልቶኝ ነበር።
እኔ ቃለኝ እንዴ እኔ የምነጂኝ ዝም ብለሽ እንዴ?
በነገራችን ላይ ሰራተኛዋን ከምልካት ንቀት እንዳይመስልብኝ ብዬ ነው የወጣሁት።
ምን ሆነሽ ነው? አረ ንቀት ምናምን አይደለም። ሰራተኛም በምንም ላኪ ምንም ለምንድን ነው ንቀት? እኔ እንስሳ ነኝ እንዴ ሁሌ ተነድቼ የምመጣው?
አይ በጣም ትልቅ የሆነ የአሜሪካ ቪዛ የወሰድኩባት አስመሰልኩ።
ምንድን ነው የአሜሪካ ቪዛ አይደለም። እኔ ስራዬ ነው ፕሮግራሜ።
ለፓስፖርቱ እንደዚህ የኔ ያበላሸውስ ብዙ ነገሮችስ
አንቺ የኔ ነገር አትናቂ። ማን እኔ ያበላሸሁት ፈልገሽ ነው? አንቺ አማከርሽኝ ምንድን ነው?
No አይደለም። በደንብ አድርገህ ተስፋ ሰጥተኸኝ ነበር።
አማከርሽኝ? ምንድን ነው ተስፋ የምሰጥሽ?
ውይ በእናትህ ብዙ ነገር ያበላሸብኝ ኒኮላስ።
በቃ ትሄጃለሽ ተባባልን፣ እሸኝሻለሁ ነው ያልኩሽ። ልሸኝሽ ይዤሽ እየሄድኩኝ ምንድን ነው ያደረግሽው? ፓስፖርትሽን እንትን ትኬቱን ቀደድሽው እና አግባብ ነው?
አዎ በቃ ስለተናደድኩ ነው።
ኤርፖርት ላይ ጥለሽኝ ኤርፖርት ላይ ጥለሽኝ ራይድ ይዘሽ ሄድሽ።
ስሜታዊ ሆኜ
መብትሽ ነው።
ስሜታዊ ሆኜ ስላናደድከኝ ነው።
ምን አናድዳለሁ እኔ?
Anyways አሁን ከዚህ በኋላ ምንም
ምንም የሚያናድድ ነገር አደረኩኝ? ምንም የሚያናድድ ነገር አደረኩኝ?
በእናትህ እኔ አሁን ካሜራ ራሱ በጣም ሰልችቶኛል።
አይደለም። ችግር አለብሽ። በቃ አንዳንዴ እመኝ፣ በቃ ችግር አለብሽ።
አሁን ዛሬ ፓስፖርት ለመቀበልም ካሜራ ይዘህ መጥተህ ነው ምን ያደርግልኛል?
በቃ
አልፈልግም። ሲጀመር ከዚህ በኋላ በአንተ ቻናል እንድለቀቅም እንድትለቀኝም አልፈልግም።
መብትሽ ነው እሱ መብትሽ ነው።
አልፈልግም።
ግን
ልቀርጸኝም አልፈልግም። ካሜራ እንዲመጣም አልፈልግም። ጨርሻለሁ።
እሱን አንቺ እሱ መብቴ ነው።
ከአንተ ጋር ያለው ነገር ፓስፖርትም ያው
ይሄ የኔ መብት ነው። አምጪ ፓስፖርቴን አንቺ።
በጣም ትልቅ ነገር ያደረገው
ይሄ ትኬት ብር ምናምን የሚያስፈልግ ከሆነ እኔ የራሴን እሰጥሻለሁ፣ እልክልሻለሁ።
ችግር የለውም። ለሚረዳ ሰው እርዳው።
Account
ለእኔ አትስጠኝ። ለሚረዳ ብዙ የሚረዳ ሰው አለ። ለሚረዳ ሰው ስጠው።
ለምንድን ነው አንቺ እንደዚህ የምትሆኚው?
እንዴት ለምን አልሆነም?
እንዴ?
እንዴ ቀልድ ነው እንዴ አንተ ያደረከው የሰራኸው ስራ?
ምን ሆነሽ ነው? ለምንድን ነው ከቤተሰብ ጋር ከአንቺ ከቤተሰቦችሽ ጋር የምታጣይ? ለምንድን ነው እንዴ? ለምንስ በአንቺ life ትቀልጃለሽ አንቺ?
በነገራችን ላይ sorry በልልኝ አይ ውለታ እንደዋለችልኝ እሷ እንዳሰጣጧ ፓስፖርቱን እኔ በክብር መስጠት ነበረብኝ።
ለምን በህይወትሽ የምትቀልጂው? አይደለም ይሄን ቪዲዮ
እሷን sorry እንድትልልኝ እፈልጋለሁ። ያው እኔ ጥፋተኛ ነኝ እሷ።
እሱን ራስሽ sorry በያት፣ ደውለሽ ራስሽ sorry በያት። ግን ልክ አልሰራሽም። አንደኛ እዛ ጋር ፓስፖርት እንትን ትኬትሽን ቀደሽ ስራ ማሰናከልሽ፣ አንደኛ እህትሽ በጣም ተቆጥታኛለች፣ እኔን ጥፋተኛ አድርጋኛለች። ታላቅ እህትሽን ጋር ደውዬ ነው ከነገር እኔ ምንድን አድርጌ እንዴ ቤተሰብ እኔ ስራ ምን አድርጌ ነው ያበላሸሁት?
አዎ እንዴ ስራዬን ያበላሸብኝ። እኔ እኮ ስራዬን ነው
እኔ ስራዋን ያዝኩኝ እኔ አልሄድም ያልኩት አልሄድም ማለት ጥፋተኛ ነኝ?
አበላሽቷል። አበላሽቷል። No እሺ ብለኛል። እሺ ብለኛል። ቢያንስ ለ2 ቀን ብዬ ስል እሺ ብለሃል።
አላልኩም።
ተመልሰህ ይኸው ቃል የገባኸውን ነገር ይኸው ተመልሰህ ብለሃል።
አላልኩም፣ አላልኩም። በስመ አብ።
ከ4 ቀን 2 ቀን ይሁን ስልህ እሺ ብለሃል።
አላልኩም።
ያልከውን record ቪዲዮ ግባና የው
እሺ የሚል ቃል እሺ የሚል ቃል ካፌ አልወጣም። ቤተሰብ አይታችሁታል። እኔ እሺ ብያለሁ።
እሄዳለሁ እሺ ብያለሁ አላልኩም።
ብሏል፣ ብሏል፣ ብሏል።
ድርቅ ነው የምትለው። ይሄ ነው በቃ ባሏ። እሺ አላልኩም እኔ አልሄድም።
ምንድን ለሰው ለምንድን ነው ባህሪን አሳልፈህ የምትሰጠው?
እኔ ስራ ነኝ።
ባህሪን አሳልፈህ አትንገርብኝ።
ባህሪሽን አይደል አሳልፌ የምሰጥሽ።
በቃ እኮ ሌላው ሌላ እኮ በቃ የሌለኝ ብለኸኛል።
በቃ እሺ አላልኩማ። ያላልኩትን አልክ አትበያ። እኔ no ስራ ላይ ነው ያልኩት።
ከዛ Even ዳጊ ተስፋ ነው፣ ዳጊ ራሱ ተስፋ ይሰጥሻል፣ ችግር የለውም ሂጂ በድፍረት ያለኝ ራሱ የልቤ መንሸራተት አይቶ ነው እሱ እንደዚህ ያለኝ።
አልሄድም። በአሁኑ መሄድ አልችልም። ለሚቀጥለው ተስፋ ይሰጥሻል። ስሚኝ ቱቱ፣
አዎ፣ እሱ ስላየ ነው ዳጊ።
ስሚኝ ቆይ ነው እስቲ ትንፋሽ ውሰጂ።
ምንም አልወስድም። በእናትህ ተናድጃለሁ። በነገራችን ላይ
ኧረ በእናትሽ እንጣጥ እንጣጣት በይ። እኔ ኩርንችት የሆንሽ ሴትዮ በእናትሽ ምን ሆነሽ ነው?
አንተ ጭንቅላት እንዳታሳስተኝ ሴጣን። ኒኮ ስነ ስርዓት።
እና ተረጋግተሽ አውሪ። እንጣጥ እንጣጥ እያልሽ አታውሪ። ምንድን ነው እንጣጥ እንጣጥ የምትይው? የት ልትደርሺ ነው?
ወይኔ መድኃኒዓለም። በኢየሱስ።
እኔ ከቤተሰብ ጋር ለምን ታነካክኛለሽ?
እሺ አሁን
እህትሽ በዛ ደረጃ እኔ ማውራት አለባት?
አሁን የራሱ ሌላ ነገር ሲከተል ምንድን ነው? ፓስፖርት ነው ሰጠው። እሺ ሌላ አለ የቀረ ነገር አለ?
በቃ ሰጠሽኝ አይደለም። በቃ ቤተሰብ ጋር ያለውን ነገር ፍቺ።
እንዲያውም የትኬቱን እከፍልሻለሁ ብላለች።
በሌላ መንገድ ተረድቶኛል።
እሱ ብር እፈልገዋለሁ።
እሰጥሻለሁ።
እንዲያውም እፈልገዋለሁ።
እኔ እልክልሻለሁ፣ እልክልሻለሁ፣ እልክልሻለሁ።
በቃ ላክልኝ፣ ላክልኝ። እሱ ብር እፈልገዋለሁ።
ይኸው እንትንሻለሁ፣ account ሽ አለኝ፣ እልክልሻለሁ።
ላክልኝ። አዎ። እዚህ ድረስ ነው ጭካኔ እንዲገባ
ምንም ችግር የለውም። ምንም ችግር የለውም። የአንቺ ስህተት ነው። የአንቺ ላኪው፣ የአንቺ ጥፋት ነው።
ምንም የኔ ጥፋት አይደለም።
እኔ የሚመጣብኝን ገንዘብ ንገሪኝ፣ እልክልሻለሁ።
እከፍላለሁ ብለህ የለ ላክልኝ።
ሙሉውን አልከፍልሽም።
ብሩ እፈልገዋለሁ።
ሙሉውን አልከፍልም።
ለምን? ለምን?
ኪሳራሽን ግን እከፍለዋለሁ።
No የራስን ያንተን የኔን አይደለም።
ሄደሽ ትቀበያለሽ። ትኬቱ ላይ ያለውን ስሚኝ። ለምንድን ነው ሙሉውን የምከፍለው? ሰርቼ እኮ ላቤን ጠፍ አድርጌ ነው የማመጣው።
በቃ አትሄድም እኮ እኔ አሁን በራሴ ትኬት ላይ አስተካክዬ የሚቀጥለው ላይ እሄዳለሁ።
ስሚኝ፣ አሁንም አንቺን Respect በማድረግ ነው ገንዘቡን እኔ አንቺ የምከስሪውን እከፍላለሁ እኮ።
ኒኮ፣ እኔ የሚቀጥለው ሌላ ፕሮግራም ከአንድ ወር በኋላ ስላለኝ እሱ ላይ እሄዳለሁ።
የሙሉ ትኬት ለምን እከፍላለሁ? የሙሉ ትኬት እኔ ለምን እከፍላለሁ?
አንተ ስለማትሄድ ከዚህ በኋላ ከኔ ጋር የሙሉ ትኬቱ ለምን?
አልሄድም። የሙሉ ትኬት ለምን እከፍላለሁ? ምን አገባኝ?
ቆይቷል እኮ already።
ምን አገባኝ?
ለምን አትከፍልም?
ለምን አገባኝ? ሄደሽ ትኬቱን መልሽ፣ flight Cancel አድርጊው፣ ትኬቱን መልሰሽ እኮ ዳጊ ንገሪው።
ችግር የለውም። እነግረዋለሁ ለዳጊ እነግረዋለሁ።
ለምን ለዳጊ አይደለም ለምን የፈለግሻት ምን አገባኝ?
እነግረዋለሁ። እነግረዋለሁ። አይ ማለቴ ያው
እኔ አሁንም እከፍልሽልኝ እሱንም በሰብአዊነት ነው የምከፍልሽ።
እሱን ጠይቀዋለሁ። እሱን ጠይቀዋለሁ።
በሰብአዊነት ነው እንጂ መክፈል ግዴታ የለብኝም።
እሱን ጠይቀዋለሁ።
ሳታስፈቅጂኝ የቆረጥሽ ነገር አያገባኝም።
ዳጊን ጠይቀዋለሁ።
ግን ሂጂ
ትዋረዳለህ። በነገራችን ላይ አዋርዳለሁ፣ አዋርዳለሁ።
ምንድን ነው የምታዋርጂኝ?
ጠይቀዋለሁ። ዳጊ ዳጊ ጠይቀዋለሁ።
የምጠይቂው ምንድን ነው የምጠይቂው ዳጊን?
ችግር የለም። እሱ እንዲያውም Shame ይዞት ይሰጠኛል። እንዲያውም ውስጥ ነው ጭራሽ
ለምን ነው የምሰጥሽ? ምንድን ነው የምጠይቂው ዳጊን? እንዴ?
ትኬቱን የከሰርኩበትን አልሰጥም ብሎኛል።
የከሰርሽበትን እኔ እሰጥሻለሁ አልኩሽ።
አዎ በቃ ኒኮ ሙሉን አልሰጥሽም ብሎሻል ብሎኛል።
ሙሉውን ለምን እሰጥሻለሁ?
እለዋለሁ። በቃ
ለምን ነው ሙሉ ትኬት የምሰጥሽ?
ችግር የለውም።
ሄደሽ ከትኬት Office የእኔን ትኬት ከፈለግሽ አሁን እንሄዳለን።
ታያለህ እንዴት እንደምደውልለት። ልጨርስና ልውጣና እደውልለታለሁ።
የትኬቱ መልሰን ገንዘብ ይመለሳል።
ከአንተ ጋር የምሄድበት ነገር የለም።
ከዛ ውጭ የተወሰነ የሚቆረጥ ነው ያለው።
እስከ ዛሬ ራሱ ከአንተ ጋር እስከ ዛሬ ከአንተ ጋር ራሱ የሄድኩበት ነገር
የሚቆረጠውን ገንዘብ እኔ እመልስልሻለሁ። እሱንም ከፈለግኩ በሳይነት ነው። እምቢ ካልሽ እንደውም አልመልስም ማለት መብቴ ነው። ምንም አታስገድጅኝም። ገብቶሻል አይደለ? ይሄ ዳጊ ምናምን የምትይውን ነገር እዛው
ችግር የለውም። እሱ እንዴት አሁን ድጋሚ ራሱ
ዳጊ ትላለች። እሱንም አውርቼ እኔ ከፈቀድኩለት ነው የሚያወራሽ። አንድ ነገር ልንገርሽ፣ አያወራሽም።
ባለፈው ቃል ገብቶልኛል።
እኔ ከፈቀድኩለት ነው።
በማንኛውም ሰዓት No፣ በማንኛውም ሰዓት ምንም አይነት ነገር ሲኖር አውራኝ ብዬሽ ብሎኛል።
በእኔ ህይወት ላይ እኔ ሳልፈቅድለት እሱ ማውራት አይችልም።
ብሎኛል። ይችላል።
እሱ ካወራ እናያለን እናያለን።
ጓደኛ ችግር አንተ ሄደህ ታወራታለህ ብር እንዴ?
በቃ አለቀ። ከሱ ትእዛዝ ውጭ አልወጣም። ከኔ ትእዛዝ ውጭ አይወጣም። እንደ ጓደኛ እንከባበራለን። ሌላ መንገድ አትግቢ፣ በመሀላችን አትግቢ።
የመጣበት ዓላማ ጨረስክ? እሺ ጨረስክ?
ጨርሻለሁ። አዎ።
እሺ መሄድ እችላለሁ?
ትችያለሽ። ሂጂ ሂጂ።
አዎ።
በቃ ይቺ ኩርንችት የሆነች ሴትዮ እንዴ አስጨነቀችኝ እኮ እንዴ። መብቴ ነው በቃ ሙሉን ክፈል ትላለች እንዴ። እሱንም በሰብአዊነት እኮ የምከስረውን ነገር እኔ እከፍላለሁ። እኔ ልብ ስላለኝ ነው። ቢያንስ የሆነ ነገር support ላረጋ ስለምፈልግ ነው። በቃ በእኔ የተነሳ እኔ ሳታስፈቅደኝ ነው የቆረጠችው ትኬቱን። በቃ አንድ ትኬት 60,000 ምናምን ቢሆን ነው ቢያንስ 15,000 ምናምን ቢቆርጡባት ነው። ሌላውን ይመልሱላታል። ትኬት already office ሄዳ normal flight ስላልተደረገ ይመልሱላታል። ከዛ የቀረውን እኔ ከፍላ እልክላታለሁ። ገንዘብ ችግር የለብኝም። እሱንም ግን ጸባይ ከሌላት አልክም፣ ግዴታ የለብኝም የመላክ። እንደ ሰብአዊነት ሰው ስለሆንኩኝ እንደ ጓደኛ አስቤ እልክላታለሁ። ያን ያክል በገንዘብ መቃረንም አልፈልግም። እኔ ጋር የሚመጣ ነገርም አልፈልግም። እኔ ስለሆንኩ ነው የምልከው በነገራችን ላይ እንጂ መብቴ ነው። አልክም ማለት መብቴ ነው። ምን አገባኝ? ፈልጋ ነው የቆረጠችው። አማክረኝ አልቆረጠችም። እንዴ ምን ይመለከተኛል? ሙሉን ብር አስገባ ትለኛለች እንዴ? እኔ ሰርቼ እኮ አፈር ልሼ ነው አይደል እንዴ ገንዘብ ማመጣው፣ ደልቶኝ አይደለም እንዴ። Please በቃ እንዴ አንዳንዴ መረዳት አለባት። በቃ ፓስፖርቴን ደግሞ ፈልገዋለሁ እሱ ካልመጣ አለች። ስራ አቋርጬ እሱ ያለችበት ድረስ መጥቼ እንዴ ሆና እንዴ እዚህ ኮዬ ፈጬ ድረስ መጥቼ እሷ እኔ ምናምን አልኳት። በቃ እንዴ ከየትና የት መንገድ ተጉዤ በቃ ፓስፖርቴን ለመቀበል ለእሱ አልሰጥም ብላ ኮዬ ፈጬ ድረስ ጫሜን ጨረሰችው።
የጥጋቧ ጥጋብ ደግሞ ጭራሽ ፓስፖርትና አንድ የፈለግከው በቃ ጨርሰሃል ምናምን ብላኝ ጥላኝ ምናምን ሄድ። በቃ respect፣ ለሰው ልጅ respect ያስፈልጋል። ቢያንስ እኔ ማክበር አለባት። ቢያንስ የረጅም ጊዜ ጓደኛው ነኝ፣ ልታከብረኝ ይገባል። ለራሴ ያደረኩት ነገር አንድም ነገር የለም። ሁሉም ነገር ለራሷ። በዚህ ጥረቷ እየነጠረች ሰው ግቢ እንዳገባ ልቧ ጥጋቧ። አላቅም። እኔ ምን አይነት እኔ ወይኔ አጥፍቼ ይሆን አልገባኝም። እኔ ምን አይነት መከራ ውስጥ እንደምገባ ወይ በቃ ለአንዴ ከዚህ በኋላ ህይወቴ ውስጥ አትምጣብኝ በቃ ተውኳት ምናምን ብዬ እንትን ስል በቃ እንደ normal በቃ sorry ምናምን ብላ ቤት ድረስ ትመጣለች። እኔ ከቤተሰብ ጋርም ለምን ታጋጨኛለች? እህቷ አሁን የሌለ በቃ እኔ ላይ ሌላ ደግሞ ለምን እጋጫለሁ ከቤተሰብ ጋር? እግዚአብሔርን አሁን ቤት በኩል ነው የምወጣው። መውጫው ራሱ አይታወቅም። ጉራንጉር ውስጥ ቀጥራ እዩት። እዚህ የሆነ ነገር ቦርሳ